ሙሐመድ ሲሞት የት ነው የተቀበረው? ይህን የሚያውቅ አለ? የሙሐመድ ቀብር የት እንዳለ ታውቃላችሁ? አሁን ሱሱ ታውቂያለሽ?
ነው። መዲና ውስጥ ነው ያለው።
የት ነው ያለው?
መዲና ውስጥ ነው ያለው።
Okay፣ መዲና ምን ውስጥ?
ማለት የተቃውሞ አላውቅም ለማለት ነው እ?
ታውቂያለሽ? አላውቅም። ምን ላይ ነው ያለው?
ማለት ምን ላይ ነው ማለት ሳታቀርተው ነው ወይስ እኔ እንትን ለማለት ነው?
አላውቅም። በመጀመሪያ የት እንደተቀበረ ታውቂያለሽ?
እ?
በመጀመሪያ መሐመድ ሞቶ የት ነው የተቀበረው?
መዲና ውስጥ ያለው አሁን እንትን የተሰራበት ማለት ነው።
እሺ ልንገርሽ፣ መሐመድ ሲሞት የተቀበረው አይሻ ቤት ውስጥ ነው። ቤት ውስጥ ነው የተቀበረው። አይሻ ቤቷ ውስጥ ጸሎት ታደርጋለች አታደርግም? እም? Look፣ መሐመድ ሲሞት አይሻ 18 ዓመቷ ነው። እሷ የሞተችው I think በ64 ነው በ69 ነው። ክርስቲያን ታስታውሳለህ? 64 መሰለኝ።
64 አካባቢ፣ 61 64 ይላሉ።
Yeah, almost ወደ 40 ዓመት ሙሉ እዛ ቤት ውስጥ ተቀመጠች። ቢያንስ 2 ቀን 3 ቀን በቤቷ ውስጥ ጸሎት አድርጋለች። Unless ሙስሊም ካልሆነች በስተቀር፣ እስልምና ለቃ ወጣለች ካላሉን በስተቀር ቤቷ ውስጥ ጸሎት ታደርጋለች። መሐመድ የተቀበረው እዛው ቤቷ ውስጥ ነው። አንድ በሉ።
አዎ፣ አይሻ ቤት ውስጥ አዎ።
አቡበከር የተቀበረው የት ነው? ሱሱ?
እዛው ነው።
አይሻ ቤት ውስጥ። ዑመር የተቀበረው የት ነው? ሱሱ? እዛው ቤቷ ውስጥ። እቺ ሴትዮ በትንሹ የሶስት ሰው መቃብር ቤቷ ውስጥ ነው የተቀበረው። አይሻ ጸሎት ታደርጋለች አታደርግም? የሌሊት ጸሎት አለ አይደለ? በእናንተ ታደርጋለች አታደርግም?
ታደርጋለች እንጂ።
ነቢያችሁ ግን መቃብር ቦታ በመቃብር ላይ እንትን ሰርተው የሚያመልኩ በአላህ ዘንድ የተጠሉ ናቸው። አላህ ከሚጠላቸው ከፍጥረት ከሴጣንም በላይ እነሱን ነው ብሏል። አላህ አይሻን ይወዳታል፣ ይጠላታል?
በሞት እዛው በሞተበት ስለተቀበረ ነው እንጂ እኮ ሌላ ነገር አይደለም። አታጥመው የሆነ ነገሩን እያዞርከው ነው።
እና የትኛው ክርስቲያን ነው የቤተሰቡን ቀብሮ እዛ መቃብሩ ላይ ቤት ሰርቶ ወይም ቤተክርስቲያን ሰርቶ እሱ ላይ ጸሎት የሚያደርግ የትኛው ክርስቲያን ነው? እስቲ እንደዚህ ባላህ ዘንድ የተጠላችሁ
ይሄ ክርስቲያን ግን እየተጠቀሰ ራሱ አይመስለኝም ሲጀመር።
ከፍጥረት ሁሉ ያው ያው
ይሄ በእንግሊዝኛ የተጻፈው ነገር የተቀየረ ነው።
አረብኛውን አርግላት፣ አረብኛውን አርግላት፣ አረብኛውን አርግላት።
አይ እኮ ይሄኛው እኮ አልጠፋኝም።
አንድ
አይሻ ቤት መቀበር እኮ አልጠፋኝም።
ሱስ አንድ አይደለም። እኔ በቃኝ እስክቲ ክርስቲያኖችን እንደዚህ ያለበትን ሰጥሻለሁ ማስረጃ። አሁን ቀላል ነው ገና አሁንም የጠየቅኩሽ አሁን የሚያሳየንሽ ገና ቀላል ነው። ቀብር አምላኪ ማን እንደሆነ፣ ባላህ ዘንድ ማን የተጠላ ነው። እቺ ገና 50% አልሄድንም። ገና ቀላል ነው። አሁንም ያመጣ ነው መረጃ ገና ነው። የተቀጠፈብን በምን ያህል ውሸት እንደሆነ ገና ገና 50 percent ቷንም አላሳየናችሁም።